አንቺ ምን ታውቂያለሽ?
ይኸው ሻይ እማማ ድንቄ።
ሻይ አልፈልግም አልኩሽ እኮ።
ውሃ ሳመጣሉት ውሃ አልፈልግም ሻይ ነው የምፈልገው ብለውኝ እኮ ነው ሻይ አፍልቼ ያመጣሁልዎ።
ሻይ አልፈልግም አልኩሽ እኮ። እንዴ ምን ነው ድንቄ? እንዴ የምነግርሽን አትሰሚም እንዴ? መሰማማት ጠፋ። ማን?
እማማ?
አንቺ ምን አድርጌ ነው የምትይኝ?
አረ ምንም፣ ውሃ ላምጣሉት?
አልፈልግም አልኩሽ እኮ አትሰሚም? አንቺ ለምን አትሰሚም? ሰው ለምን አይሰማም? እንዴ ሁላችንም ደንቆሮ የሆን እኮ ነው የመሰለኝ።
እሺ ምንድን ነው የሚፈልጉት? ምን ላምጣሉት እማማ ድንቄ?
ውሃ አልኩሽ እኮ ውሃ ነው የምፈልገው። ውሃ ውሃ አጥቶ ነው ያ ሁሉ ከብት ያለቀው፣ ሰውም ከብቱም ያለቀው።
አምሳል አምሳል አምሳል፣
እመት
ነይ እስኪ።
እመት፣
እማማ ደህና አይደለችም እንዴ? ጮክ ብላ ስትናገር ሰማሁ።
ዛሬስ ትንሽ
ትንሽ ምን?
እንጃ በጸሎቴ አላቅም። ወሰድ መለሱ ባስ ብሎባቸዋል። ዝብርቅርቅ ያለ ነገር ነው። አሁን አንድ ነገር ይሉኛል፣ ወዲያው አላልኩም አልፈልግም ይላሉ። እኔ
አምሳልዬ ሰለቸሽ አይደል?
ኧረ በጭራሽ
ይሰለቻል። ሰው ማስታመም እኮ ይሰለቻል።
እኔ እንደሱ አላልኩም በጸሎቴ።
አንቺ አላልሽም፣ ግን ሰው ማስታመም ይሰለቻል።
አልሰለቸውም፣ አልሰለችም። እማማ ባይወልዱኝም እናቴ ናቸው። ለእኔ የእሳቸውን ምርቃት ብቻ በቂ ነው። የእሳቸውን ምርቃት የት እንደሚያደርሰኝ ታያለሽ። እንደሆኑ ሳይብስባቸው በፊት ብዙ ጊዜ መርቀውኛል።
ቆይ ልያት። አያቴ፣ እሺ እኔ የሆነ ነገር ላምጣልሽ፣
ምንም በጸሎቴ ምንም አልፈልግም።
የሆነ መክሰስ ነገር።
አይ ተይኝ ተይ ልጄ፣ ምንም አልፈልግም።
ተይ በእናትሽ ተይ።
ምንም።
ምን ነው
በልተህ ጨርስና እንነጋገራለን።
እንዲህ ያየ እንዴት ነው የምበላው?
አፍህን ዝጋና በልተህ ጨርስ።
በቅቶኛል። ምንድን ነው?
የት ነበርክ?
መቼ?
አሁን ከደቂቃዎች በፊት
ከጓደኞቼ ጋር ነበርኩ።
አይቻለሁ።
እኔም አይቻለሁ።
እንዳየው አይተኸኛል?
አዎ።
የምን አባ ንቀት ነው አንተ?
ምን አደረግኩ?
እንዳየኝ አይቻለሁ ትላለህ፣ አታፍርም?
መዋሸት ነበረብኝ? አትዋሽ ትላለህ።
ከነዛ ልጆች ጋር እንዳትገጥም፣ ሁለተኛ አብሬ እንዳላይ፣ ከነሱ ዘር ማንዘር ጋር እንዳትገናኝ አላልኩህም?
ጓደኞቼ እኮ ናቸው። ለምን?
ለምን?
ምክንያቱ ሳላውቅ ለምን ከጓደኞቼ ይለያሉ? ዝም ብሎ መጥፎ ሰው ብሎ ነገር አለ እንዴ?
ምን አባ አልክ?
አስሬ ምን አባህ ምን አባህ አትበል። የምትሰድበው አባት የኔ ብቻ ሳይሆን ያንተም ነው።
እንዴት አባ ነው የጠገብከው አንተ? ከመጀመሩ እንደዚህ ነገር የጀመርከው ምን አባ ሆነህ ነው?
ምን ሆናችሁ ነው? ምን ሆናችሁ? ልቀቀው እስኪ። ምን ሆነሃል?
ዝም በይ አንቺ፣ አያገባሽም።
ለምንድን ነው የማያገባኝ? ወንድምነቱ ለአንተ ብቻ ነው እንዴ? አንተ ምንድን ነው በየቀኑ እየተነሳ ልጁን የምትቀጠቅጠው?
አፍሽን አትክፈቺ።
እከፍታለሁ። ምን ልታመጣ ነው?
ምን ከፈለግሽ አንቺንም እጠፈጥፍሻለሁ።
አላበዛውም እንዴ? ወንድ ነህ፣ ጫፌን ንካኝ።
እኔ ነኝና ዘገየ።
ምን ልታመጣ ነው? አላበዛከውም እንዴ?
ሰፈሩ ሲያውኩ ያገኘናቸውን ሶስት ሰዎች ይዘን መተናል።
ምንድን ናቸው?
የአንድ ቤተሰብ አባላቶች መሰሉኝ። ብቻ ሲንጫጩ
ጸብ ነበር ወይስ ጩኸት ብቻ?
እየደማ አለ።
አምጣቸው። ግንባርህ ደምቷል። መጀመሪያ ወደ ሆስፒታል መሄድ ነበረ።
አያስፈልገኝም፣ ቀላል ነው።
ማን ነው ፈንካቹ?
እኔ ነኝ።
ስለዚህ ከሳሽ አንተ ነህ ማለት ነው።
አይደለሁም።
ታዲያ ማንስ ነው ከሳሽ? ማንስ ነው ተከሳሽ?
ምንድን ነው የምትነግሪኝ? እንዴት?
የገዛ ልጆቼ ሰው አፍ ውስጥ አስገቡኝ፣ መዘባበቻ አደረጉኝ። ይሁን ይሁን።
ተይ እንጂ የምስራች አታልቅሽ። ለእኔም እኮ ልጆቼ ናቸው።
ናቸው ማሩ ናቸው። እኔ መቼ አይደሉም አልኩ።
እሺ፣ አሁን የት ፖሊስ ጣቢያ ነው የታሰሩት?
ዘገየ ማሩ ዘገየ ነው ስምህ? ዘገየ ማሩ ዘገየ። ያንቺ ደግሞ በጸሎት ማሩ ዘገየ። ያንተ የትንሹ ደግሞ እንዳልካቸው ማሩ ዘገየ። እንዳልካቸው ማሩ ዘገየ። ሁሉም ቅኔ ነው። ሁላችሁም ቅኔዎች ናችሁ። እኔ እንደማየው ግን ሰው ተፈንክቷል። ሰፈር ውስጥ ረብሻ፣ ውካታ ተፈጥሯል። በወንጀል ተጠያቂ ሰው አለ ማለት ነው። አንዳችሁ ወይ ሁለታችሁ፣ አለዚያ ሶስታችሁም ልትሆኑ ትችላላችሁ። በወንጀል መጠየቃችሁ ግን አይቀርም። ለመሆኑ የጠቡ መነሻ ምንድን ነው?
የእነዚህ ደግሞ የተለየ ነው።
ወንድምና እህት ሆነው መጣላታቸው ሳያንስ
ይኸው ዳፋቸው እኮ ለቤተሰብም ተረፈ።
የት ይቀራል ብለሽ ነው?
አባትየው ደግሞ ስሜ ማን ነበር ነው ያለው?
ማሩ ዘገየ እባላለሁ። የዘገየ የበጸሎት የእንዳልካቸው አባት ነኝ።
እሺ፣
እሺ፣ እህትና ወንድም ነው የተጣሉት። ችግሩ የቤተሰብ ጸብ ነው።
የቤተሰብም ቢሆን ሰው ተፈንክቷል፣ ወንጀል አለ ማለት ነው።
የቤተሰብ ጥልና ጸብ ያለ ነገር ነው። የተጎዳም ቢኖር ወደ ሕግ ከመምጣቱ በፊት ችግሩ በቤተሰብ መፈታት ያለበት ይመስለኛል። አይመስሎትም ኢንስፔክተር?
ጥሩ ነው፣ ጥሩ ነው። ግን ህግ ደግሞ ህግ ነው።
እሺ፣ በሕጉ መሰረት ዋስ ሆኜ እንዲለቀቁ እንጠይቃለን።
ሲጀመር አንተ የመደብደብ ስልጣን ማን የሰጠ?
ኧረ አንድ በላቸው። የቀኑ መች አነሰን?
ቆይ ታላቅ ታናሹን አይቀጣም? አይቆጣም? አይገስጽም? እኔ ነኝ የጀመርኩት?
እንዴ? መቅጣትና መገሰጽ አንድ ነገር ነው። ታናሼ ነው ብለህ በየቀኑ እየተነሳ መቀጥቀጥ ግን ሌላ ነገር ነው። እሺ
ሲጀመር ድብድብን ምን አመጣው? መነጋገር አትችሉም ነበር?
የሚሰማ ሲኖር ነዋ። ደጋግሜ ነገርኩት። እነዚህ ሰዎች መጥፎ ሰዎች ናቸው፣ ከነዚህ ልጆች ጋር አትገናኝ፣ ቤተሰቦቻቸው መጥፎ ናቸው አልኩት። መች ይሰማል እሱ?
እኛ መቼ ጥሩ ሆንና ነው? የሆነውስ ነገር ጥሩ ነው?
ዝም አትዩ። ሲጀመር አንተ ከማን ጋር እንደምታመሽ ከማን ጋር እንደምትውል የማናቅ ነው እንደሚመስልህ? እንዳልክን እየተነሳ ከገሌ ጋር ሁን ከገሌ ጋር አትሁን የማለት ሞራል የለህም። እሺ
ምን አልሽ አንቺ? ሰማሻት እማዬ? ሰማት አይደል አባዬ?
ወንድ ነህ፣ ጫፌን ትነካኛለህ።
ስርዓት ያዙ፣
ተያይዘን እንገባታለን።
ስነ ስርዓት ያዙ አልኩኝ። አልበዛም እንዴ? በዛ። ቴ ምንድን ነው እንደዚህ የሚያደርጋችሁ? በዛ፣ በጣም በዛ።
Hello።
Hello በጸሎት፣ ደህና አደርሽ?
ይመስገን ደህና ነኝ።
ታምር ነኝ። ታምር አለማየሁ የፌስቡክ ጓደኛሽ።
ተአምር፣ ስልኬን እንዴት አገኘሽው?
ውይ ዘንድሮ ስልክ ማግኘት ከባድ ነው እንዴ በጸሎት? ይልቅ እንዴት ናችሁ?
ደህና ነኝ።
እንዳልክም ዘገየም ደህና ናቸው?
እንዳልክና ዘገየንም ታውቂያቸዋለሽ?
አዎ አውቃቸዋለሁ።
በፌስቡክ ነው?
አይደለም። አቶ ማሩ ደህና ነው?
ደህና ነው። አባቴንም ታውቂዋለሽ?
አዎ፣ ምናልባት ከሁላችሁም በላይ። እናትሽ ደህና ናቸው?
ደህና ናት።
ሁላችሁም ደህና ናችሁ። ተመስገን። እኔም ትላንትና የሆነውን ሰምቼ በጣም ደንግጬ ነበር። በእርግጥ ከፖሊስ ጣቢያ ትላንቱን መውጣታችሁን ሰምቻለሁ፣ ግን ተጨንቄ ነበር።
ማነሽ አንቺ? ምንድነሽ? ቅድም አባቴን አቶ ማሩ ደህና ነው ወይ አልሽ። አሁን ደግሞ እናቴን አንቱ አልሻት።
እህትሽ ነኝ በጸሎት፣ እህትሽ ነኝ።